ለዳዊት ምሕረት ማለት መዝሙር አይደለም፣ ህይወት ነው። ለዳዊት ምሕረት መቀጠያው ነው። ምሕረት መኖሪያው ነው። እዚህ ክፍል ላይ ትመጡና ጠላቶቼ ተነስቶብኛል፣ በመታመሜ በላይ ተነስቷል እና አንተ ማረኝ እልል ለማለት ፈልጓል። እነሱ አንተ ማረኝ፣ አንተ ከማርከኝ ጠላቶቼ እልል አይሉብኝ። እና ምን እያልክ ነው ስትሉ ያልጠፋ ነው በማያጠፋው ምሕረቱ ነው። የቆምነው በማያልቀው ርኅራሄ ነው። እናንተ ሳታጠፉ ቀርታችሁ አይደለም ያልጠፋችሁት። አጥፊውም ስለሌለ አይደለም ያልጠፋችሁት። ያልጠፋችሁት ከእግዚአብሔር ምሕረት የተነሳ ነው። ዳዊት እያለ ያለው እንደዚህ ነው። ያንተ ምሕረት ካለ፣ ያንተ ቸርነት ካለ እኔ ጠላቶቼ ስለተነሱብኝ ምን አልልም፣ አልጠፋም። ጠላት ምን አይልብኝም፣ እልል አይልብኝም፣ ማረኝ ይለዋል። ዛሬ መልእክት ነው ይዤ የመጣሁት። መልእክቴ ይሄ ነው። ጠላት እልል አይልባችሁ። ምን ላይ እልል ልባችሁ እንደተዘጋጀ እናንተ ታውቃላችሁ። የሆነ የፈራችሁት ጉዳይ፣ የሆነ እልል እልል የጓጓበት ጉዳይ ላይ ጠላት እልል አይልባችሁ። መዝሙር ምዕራፍ 41 ላይ ከቁጥር 1 ጀምሮ ያለውን ቃል እንካፈላለን እስከ ቁጥር 11 ድረስ። ሁላችሁም መጽሐፍ ቅዱሳችሁን ክፈቱ፣ አንድ ላይ እናነባለን።
ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት አልሁ። ጠላቶቼም በላዬ ክፋትን ይናገራሉ፣ መቼ ይሞታል? ስሙስ መቼ ይሻራል? ይላሉ። እኔን ለማየት ቢገባ ከንቱን ይናገራል። ልቡ ኃጢአትን በሰበሰበለት ወደ ሜዳ ይወጣል ይናገራልም። በላዬ በመተባበር ጠላቶቼ ሁሉ ይሾካሸኩብኛል፣ በእኔ ላይም ክፋትን ያስባሉ። ክፉ ነገር በመጣበት ተኝቷል፣ ከእንግዲህም ወዲህ አይነሳም ይላሉ። ደግሜ የሰላሜ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸውም ዘንድ አስነሳኝ። ጠላቴ እልል አይልብኝምና ስለዚህ እንደ ወደድከኝ አወቅሁ።
አንድ ላይ እንበለው ይሄን ቃል፣ ጠላቴ ምን አይልብኝም፣
እልል አይልብኝምና ስለዚህ እንደ ወደድከኝ አወቅሁ።
እሺ፣ አሁን ሁለት ነገር እዚህ ክፍል ላይ ታያላችሁ። ከቁጥር 1 እስከ 4 ድረስ ያለውን ስትመለከቱ ዳዊት ስለ አንድ ጉዳይ ያወራል። ድሆችን ስለሚረዳው ሰው፣ ድሆችን ስለሚያበላው ሰው ይናገራል በመጀመሪያ። እና ድሆችን ስለሚረዳው ሰው ሲናገር እግዚአብሔር እንደሚባርከው፣ በታመመ ጊዜ መኝታውን እንደሚያነጥፍለት፣ እግዚአብሔር ከጠላቶቹ እንደሚያድነው፣ የእግዚአብሔር በረከት የእግዚአብሔር ጉብኝት በእርሱ ላይ እንደሆነ፣ ጠግቦ እንደሚኖር፣ ተባርኮ እንደሚኖር ይናገራል። ይሄ ክፍል ለእኔ ብዙ ጊዜ ለድሆች በመስጠት ጽድቅ አለ ለሚሉ ሰዎች ይሄኛው መልሳቸው ነው። ጽድቅ በክርስቶስ እንጂ በዚህኛው አይደለም። ዳዊት አለ፣ ብሉይ ኪዳን ላይ ሆኖ ነው እንግዲህ፣ ለድሃው ሰው የሚሰጥ አለ ምስጉን ነው አለ። እግዚአብሔር ይባርከዋል፣ በታመመ ጊዜ ይፈውሰዋል አለ። አልጋውን ያነጥፍለታል። እንደገና ደግሞ አለ ከጠላቶቹም እጅ ያድነዋል አለ። ማ ስትሉ ድሃውን የረዳው ሰው። እንግዲህ ለድሃ መስጠት ጽድቅ አያስገኝም፣ ምድር ላይ ግን ትባረክበታል። እንግዲህ ይህም በክርስቶስ ሆንክ አልሆንክም ለድሃ እስከሰጠ ድረስ የመጽሐፍ ቅዱስ የእግዚአብሔር መርህ ነው። አሁን ዳዊት ከዚህኛው ይወጣና አንድ ጉዳይ ያወራል። ይመጣና አቤቱ ማረኝ ብሎ እግዚአብሔርን ምሕረት ሲጠይቅ ታያላችሁ። ማረኝ። እዚህ ክፍል ላይ ስትመለከቱ ዳዊት የታመመበት ጊዜ ነው ይላል። የታመመበት ጊዜ ነው። Time ኡን ግልጽ አድርጎ ባያወራም፣ ጊዜውን በግልጽ ባያወራም ግን ታሞ ነበር የሚል ጉዳይ ያነሳል። ታሞ እያለ እግዚአብሔርን ምሕረት ይጠይቀዋል። ማረኝ። ምክንያቱም ለዳዊት ምሕረት ማለት መዝሙር አይደለም፣ ሕይወት ነው። ለዳዊት ምሕረት መቀጠያው ነው። ምሕረት መኖሪያው ነው። ምሕረት የሚቀጥልበት ነው። ታውቃላችሁ ዳዊትን ኦርዮን ምን እንዳደረገ? ይልቅ ዳዊት መዝሙር 51 ላይ እግዚአብሔርን ስለበደለው ስላሳዘነው ጉዳይ ምሕረት በጣም ሲጠይቀው ታያላችሁ። ማረኝ ይለዋል። እዚህ ክፍል ላይም ትመጡና ጠላቶቼ ተነስቶብኛል፣ በመታመሜ በላይ ተነስቷል እና አንተ ማረኝ እልል ለማለት ፈልጓል። እነሱ አንተ ማረኝ፣ አንተ ከማርከኝ ምሕረት ካደረክልኝ ጠላቶቼ እልል አይሉብኝም። እና ምን እያልክ ነው ስትሉ ለዳዊት ምሕረት መዝሙር አይደለም ሕይወት ነው ብያቸዋለሁ። ለዚህም ነው ሰቆቃወ ኤርምያስ ላይ ያልጠፋ ነው ከማን ምሕረት የተነሳ ነው? ተናገሩ። ከማን ምሕረት የተነሳ ነው? ቸርነቱ ምን አይልም፣ ምሕረት ርኅራኄው ምን አይልምና አያልቅምና። አሁን ያልጠፋ ነው በማያጠፋው ምሕረቱ ነው። የቆምነው በማያልቀው ርኅራሄ ነው። ስለዚህ ምን እያልከን ነው ስትሉ እናንተ ሳታጠፉ ቀርታችሁ አይደለም ያልጠፋችሁት። ልብ አድርጉ። አንደኛው አጥፊውም ስለሌለ አይደለም ያልጠፋችሁት። ለምንድን ነው ስትሉ ያልጠፋችሁት ከእግዚአብሔር ምሕረት የተነሳ ነው። ዳዊት እያለ ያለው እንደዚህ ነው። ያንተ ምሕረት ካለ፣ ያንተ ቸርነት ካለ እኔ ጠላቶቼ ስለተነሱብኝ ምን አልልም፣ አልጠፋም። ጠላት ምን አይልብኝም፣ እልል አይልብኝም፣ ማረኝ ይለዋል። ምሕረት እየጠየቀው ስትመጡ ዳዊት አንድ ጉዳይ ያወራል። ጠላቶቹ ስለሚሉት ጉዳይ ይናገራል። ምንድነው ጠላቶቹ የሚሉ ስሉ ተኝቶ ታሞ ሊጠይቁ ገብቶ ይሄ ሰው መቼ ነው የሚሞተው ብሎ ሞቱን ይመኛሉ። ዳዊት ጋር የመጡ ጠላቶች ሞቱን ይመኛሉ። መቼ ነው የሚሞተው? መቼ ነው የሚያበቃለት? መቼ ነው የሚያከትምለት? እያሉ ጠላቶቼ ሞቴን እየጠበቁ ነው፣ ማረኝ ይለዋል። ይቀጥልና መቼ ስሙ ይሻራል ይላሉ። መቼ ይደመሰሳል ይላሉ። ይቀጥላል። አሁንም ዳዊት ይሄ ሰው አምላኩ ትቶታል፣ እግዚአብሔር ትቶታል፣ አይነሳም ይሉኛል። አምላክ እንደሌለው እያዩኝ ነው። አንተ ወዴት አለ ይላል። አምላክ ወዴት አለ አያድነውም እያሉኝ ነው። ሊያበቃለት ነው እያሉኝ ነው። ሞቴን እየተጠባበቁ ነው ይላል ዳዊት። አይነሳም እያሉኝ ነው። ከእንግዲህ በኋላ አብቅቶለታል እያሉኝ ነው። እኔን ሳዩኝ አይ በቃ ከዚህ በኋላ የለም አይቀጥልም፣ አክትሞለታል እያሉኝ ነው። ከዛ እንደዚህ አለ፣ አቤቱ አንተ ማረኝ እመልስላቸው ዘንድ አስነሳኝ። ከዛ እንደዚህ አለ፣ ጠላቴ እልል አይልብኝም። ስለዚህ ምን እንዳልከኝ እንደወደድከኝ አወቅኳል። የትኛው ጠላት ነው እልል የማይልብኝ ስል የትኛው ስትሉ ሞቱን እየጠበቀ ያለ መቼ ይሞታል የሚለኝ እሱ እኔ ሞቼ አለ እልል አይልብኝም። አሜን በሉ። እኔ ጠፍቼ አለ እልል አይልብኝም። ሞቴን እየተጠባበቁ ያሉ እነሱ በእኔ ላይ እኔ ሞቼ እልል አይሉብኝም። አንተ እልል እንዲሉብኝ አታደርጋቸውም ይላል። የትኛው ጠላት ውድቀቱን እየተመኙ ያሉ መቼ ይወድቃል፣ መቼ ያበቃለታል፣ መቼ ያከትማል የሚሉ እነሱ አለ እልል አይሉብኝም። የትኛው ጠላት ስትሉት እግዚአብሔር ትቶታል፣ አምላኩ ትቶታል፣ ክፉ ነገር መጥቶበታል፣ አይነሳበትም ያሉ እነሱ በእኔ ምን አይሉብኝም? እስቲ ተናገሩ፣ ምን አይሉብኝም? እልል አይሉብኝም። ስለዚህ ዳዊት አንድ ጉዳይ ይላል፣ እልል አይሉብኝም። ምን ያሉ? እልል ማለት የፈለጉ። ምን ያሉ? ሞቴን እየጠበቁ ያሉ። ምን ያሉ? ሞቴን እየተጠባበቁ ውድቀቴን እየተጠባበቁ ያሉ እነሱ ምን አይሉብኝም? እልል አይሉብኝም። እያልኳችሁ ያለው አንድ ጉዳይ ነው። አንተ ህይወት ላይ የሚጠብቅህ ጉዳይ አለ። አንዳንዱ መቼ ያቆማል፣ መቼ ይደክማል፣ መቼ ያከትምለታል፣ መቼ የሆነ ቦታ ላይ ታቆማለች የሚሉ የሚጠብቁ አሉ። ሞታችሁን የሚጠብቅ አለ፣ ክሳራችሁን የሚጠብቅ አለ፣ ሐዘናችሁን የሚጠብቅ አለ፣ የሆነ ነገራችሁን የሚጠብቅ አለ። እግዚአብሔር እንደዚህ ብሏቸዋል፣ ነገር እናንተን ውድቀታችሁን እየጠበቁ እልል አይሉባችሁ። ማነው እልል የማይል? መቼ ይወድቃል የሚልክ፣ መቼ አገልግሎት ታቆማለች፣ መቼ አገልግሎት ያቆማል የሚሏችሁ እነርሱ በእናንተ ህይወት ላይ በኢየሱስ ስም እልል አይሉባችሁ። ጩሁና እልል አይሉብኝም በሉ። መቼ የእሷ ቤት ይመታል የሚጠባበቁ አሉ። መቼ ታለቅሳለች፣ መቼ አልቅሳ እናያታለን፣ መቼ ወድቃ እናያታለን፣ መቼ ከስራ እናያታለን የሚሉ አሉ። ይኑሩ፣ ችግር የለውም። እግዚአብሔር ግን እንደዚህ እያለ ነው፣ እነርሱ በእናንተ ህይወት ላይ በኢየሱስ ስም እልል አይሉባችሁ። ታጃዲያ ዳቦስ አካላቫ ደግማችሁ እንደዚህ በእኔ ላይ እልል አይሉም በሉ። እኔ ወድቄ በሉ እስቲ፣ እኔ ከስሬ በሉ እስቲ፣ ጠላት በሉ በእኔ ላይ እልል አይልብኝም። መቼ ይዘጋል ስራውን ይላሉ፣ ይጠብቃሉ፣ ይቋምጣሉ። መቼ መቼ ነው የሚቆመው? መቼ ነው እንትን የሚለው? መቼ ነው የሚከስረው? የሚጠባበቁ አሉ። ሐዘናችሁን የሚጠብቁ አሉ። ሞታችሁን የሚጠብቁ አሉ። ውድቀታችሁን የሚጠብቁ አሉ። ምሬታችሁን የሚጠብቁ አሉ። ግን እንደዚህ እያልኳችሁ ነው፣ እየጠበቋችሁ እልል አይሉባችሁ። ታስታውሳላችሁ፣ መጽሐፍ አስቴርን ሙሉ ስታነቡት ታስታውሳላችሁ። ምዕራፍ 1 ላይ ስትመለከቱ ንጉሥ ግብዣ ያዘጋጀበት፣ ንግስቲቱ የቀረችበት፣ ንግስቲቱ የተሰናበተችበት ነው ምዕራፍ 1። ከዛ ምዕራፍ 2 ላይ ንጉሱ ሚስት ያስፈለገውና ንጉስ ለንጉስ ሚስት ተፈለገለት። ሲፈለግ የምታውቁት ስለሆነ አስቴር የምትባል ሴት፣ መርዶክዮስ ያሳደጋት፣ አጎቷ ያሳደጋት ሴት፣ ከሚገቡት ጋር፣ ለሱ ከሚመረጡት ጋር እሷም ተሰልፋ ገብታለች። ተሰልፋ ገብታ እግዚአብሔር ሞገስ ሆናት እቺ ሴት እዛ ቤት ገብታለች። ሚስት ሆና ገብታለች። አንዱ ሲወጣ አንዱ ገብተዋል። በኢየሱስ ስም ከእናንተ ህይወት የትኛውም የተዋረደው ነገር ይውጣ። በኢየሱስ ስም የከበረው ይግባ። እና ስትሉ እዚህ ቤት ገብታለች። ሁለተኛው ምዕራፍ ላይ ስትመለከቱ የአስቴር ቤተ መንግስት መግባት ብቻ አይደለም፣ መርዶክዮስ ንጉስን መፈንቅለ መንግስት ሊያደርጉ ሴራ ካሰሩበት ሰዎች ያዳነበት ነው ምዕራፍ 2። ቀጥሎ ስትመጡ ደግሞ ምዕራፍ 3 ላይ ሃማ በአይሁድ ላይ ሴራ ያሰረበት ነው። ምዕራፍ 3 ለአይሁድ ሞት የታሰበበት፣ ሞት የታወጀበት፣ ሃማ መርዶክዮስን ለመስቀል ዝግጅት ያደረገበት ነው። ልብ አድርጉ። ዝግጅት ያደረገበት ነው። በ120 ሀገሮች ሁሉ ላይ አይሁድ የተባለው ህዝብ እንዲጠፋ ሞት የታወጀበት ነው። አንደኛው ምዕራፍ የመግባት ሲሆን አንደኛው ምዕራፍ ላይ ደግሞ ስትመጡ ሞትን ታገኛላችሁ። መርዶክዮስ እዚህ ጋር ገባች አስቴር ደስ ልሰኝ ሲል ሶስተኛው ምዕራፍ ላይ ስትመጡ ደግሞ የሚያሳዝን ጉዳይ መጥቷል። ምን ስትሉ አስቴር ማለት አይሁድን ሊያጠፋ የሚችል ጉዳይ መጥቷል እና ሴራ አሲሮ ደስ ብሎት ምዕራፍ 3 ላይ መጨረሻው ላይ ስታነቡ ሊጠጣ ቁጭ አለ ይላል። የኪዳኑን ህዝብ፣ ቃል ያለውን ህዝብ፣ አምላክ ያለውን ህዝብ ሊያጠፋ አይታችኋል። ከጨረሰ በኋላ፣ ከተዘጋጀ በኋላ ሊጠጣ ቁጭ አለ። አሁን ተሳክቶልኛል፣ finally እኔ ልስቅ ነው፣ finally ደስ ልሰኝ ነው ብሎ ቁጭ ብሏል። ምዕራፍ 4 ላይ ስትመጡ መርዶክዮስ የተደረገውን ሁሉ አወቀ ነው የሚለው። ማለት የተሴረባቸውን ሴራ፣ የታወጀባቸውን ሞት አወቀ። እና ስትሉ አሁን ያለን አንድ አማራጭ ነው። ማን ስትሉ አስቴር አለች አለ። አስቴር አለች እና አስቴር ጋር ወዲያው ደንገጡሮቿን ጠራ። ኑ ሂዱ ንገሯት። አስቴር አለ እንደዚህ አይነት ጉዳይ ተፈጥሯል፣ ሞት ታውጆብናል እና ሞቱ አንቺ ጋርም ይመጣል፣ አንቺም ትሞቻለሽ፣ አንቺም አትተርፊም፣ ነገ አንቺም የሆነ ቦታ ላይ አደጋው ይመጣል እና አንድ ነገር አድርጊ፣ ወደ ንጉስ ግቢ፣ ንጉስን ለምኝልን፣ እንኑር እስቲ፣ እንቀጥል እስቲ፣ ንጉስን ለምነሽው የታወጀልንን አዋጅ ይሻርልን ለምኝው አላት። ሰውየው የምስራች እየጠበቀ እያለ የሚያሳዝን ጉዳይ ይዞለት መጡ። ምን ስትሉ አይ ንጉስ በ30 ቀን ውስጥ እሱ ካልጠራ በስተቀር ማንም ወደ እሱ የሚገባ የለም፣ ዘንጉን ካልዘረጋ በስተቀር ማንም ወደ እሱ የሚገባ የለም። እና ምን እያልሽ ነው? አሃ አልገባም እያልሽ ነው? አላድናችሁም እያልሽ ነው? ስለኛ ጉዳይ ንጉስን አላናገርም እያልሽ ነው የሚል መልስ ነው የሚሰጣት። ምክንያቱም አንቺ እምቢ ብትይ እንኳን መዳን ለአይሁድ ከየት ይመጣል? ተናገሩ፣ ከየት ይመጣል? ከሌላ ስፍራ ይመጣል አላት። ምን እያለ እንደሆነ ታውቃላችሁ? አንቺ እኛን ማዳን እንኳን ባትሺ፣ በአንቺ በኩል እንኳን ባንድን አለው፣ እግዚአብሔር ለኛ አለ ሌላ መዳኛ መንገድ፣ ሌላ ማምለጫ መንገድ አለው አለ። እግዚአብሔር ሌላ መላ አለው። እግዚአብሔር ሌላ መንገድ አለው። አንቺ እምቢ ብትይ እግዚአብሔር እንዴት እንደሚያድነን ያውቃል አለ። እንዲህ ብዬ ልናገርባችሁ፣ አንዳንድ ከሰዎች የጠበቋቸው መልሶች፣ ከሰዎች የጠበቋቸው ጉዳዮች እንኳን መልስ ባይኖራቸው፣ መፍትሄ ባይኖራቸው፣ እነግራችኋለሁ ከእግዚአብሔር ዘንድ መፍትሄ አለ። ስላንተ ከእግዚአብሔር ዘንድ መፍትሄ አለ። ስላንቺ ከእግዚአብሔር ዘንድ መፍትሄ አለ። እንደዚህ በሉ፣ እግዚአብሔር ሌላ መዳኛ መንገድ አለው በሉ። እግዚአብሔር ለእኔ ሌላ መንገድ አለው በሉ። ክብር ለኢየሱስ ይሁን። ዳዊት እንደዚህ እኮ ነው አለ፣ ዓይኖቼን አለ ወዴት አነሳው? ወደ ተራሮች ይመጣል አልኩ አለ። እርዳታ ጠበቅኳል፣ የሆነ ጉዳይ ጠበቅኳል፣ የለም አለ። ለካ ከተራሮቹ አይደለም አለ ረዳቴ። ኢየሱስ ጌታ ነው። ሰማይና ምድር ከሰራው ከማ ተናገሩ፣ ከማ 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 ላንተ እርዳታ ከእግዚአብሔር ዘንድ ይሆናል። ላንቺ እርዳታ ከእግዚአብሔር ዘንድ ይሆናል። እኔ ከሰው አላልኩም፣ ከበቀለ አላልኩም፣ ከአየለ አላልኩም፣ ከመንግስት አላልኩም፣ ከምታውቃቸው ከምትጠብቃቸው አላልኩም። እየነገርኩ ያለው አንድ ጉዳይ ነው። ለእናንተ ከእግዚአብሔር እርዳታ ይሆናል። ጩሁና አሜን በሉ። ይሆናል። ለተፍገመገመው ጉዳያችሁ፣ ለተፍገመገመው ስራችሁ፣ ተስፋ ለቆረጣችሁበት ጉዳይ አንድ ነገር እያልኩ ነው። ላንተ እርዳታ ከእግዚአብሔር ዘንድ በኢየሱስ ስም ይሆናል። እየነገርኩ ያለው እኮ ከእግዚአብሔር ዘንድ ምን ይሆናል? እርዳታ ይሆናል። ከ somebody አይደለም፣ ከሰው አይደለም። ደውለህ ምናምን ብለው ቆይሻ አንዴ አሁን እንትን ላይ ነን ካሉ ሰዎች አይደለም። ከእግዚአብሔር ዘንድ እርዳታ ይሆናል። አንቺ እምቢ ብትይ አላት ለእኛ እርዳታ ለኛ መዳን፣ ለኛ መትረፍ፣ ለኛ መሻገር፣ ከኛ ከሞት ማምለጥ እግዚአብሔር ከሌላ ስፍራ ያደርጋል። አትጠብቁ። አሁን ከ somebody፣ ከእግዚአብሔር ጠብቁ። አሁን መርዶክዮስ አይኑን ከእሷ አነሳና እግዚአብሔርን ጠባቂ ሆነ። አሁን ካንቺ አይኔን አንስቻለሁ አለና እግዚአብሔርን ጠባቂ። ወዲያው እንደዚህ አለች አስቴር፣ ወዲያው እንደዚህ አለች። Okay፣ ይሄ ጉዳይ እኔ ጋርም ይመጣል። አዎ፣ እኔም እሞታለሁ። አዎ፣ እኔም አይቀርልኝም። አዎ ይመስላል መልሷ። እና አንድ ጉዳይ 3 ቀን ጹሙ ጸልዩ፣ ጹሙ ጸልዩ፣ በእግዚአብሔር ፊት ውደቁ እና ስትል እኔ ሶስተኛው ቀን እገባለሁ፣ እስከዛ ግን ሁሉም ይጸልያለች። ቅድም ብያችኋለሁ። ሁለተኛው ምዕራፍ ላይ ሐማ ደስ ብሎታል። እኛ ቤተ መንግስት ገባን ብሏል። ደስ ተሰኝቷል። ሶስተኛው ምዕራፍ ላይ ግን የሆነው ከባድ ጉዳይ ነው። የሆነ ታሪክ ሁለተኛው ምዕራፍ ላይ ተጽፎለታል። ነገ ምናልባት የሚባል ጉዳይ፣ ነገ ምናልባት የሚባል ጉዳይ። አራተኛው ምዕራፍ ላይ ግን የሆነው እንደነገርኳችሁ ነው። ሞት ነው የታወጀባቸው። ሞት ነው የታወጀባቸው እና ሁሉም ማቅ ለብሶ አለቀሱ፣ በእግዚአብሔር ፊት ወደቁ። አንዳንድ ምዕራፎች የምታዝኑበት፣ የወደቃችሁበት፣ ልባችሁ የሚሰበርበት፣ አንዳንድ ምዕራፎች በዛ ውስጥ ደግሞ ከእግዚአብሔር ጋር የምትገናኙበት ነው። አይታችኋል። የመጣው ነገር አይሁድ እግዚአብሔርን እንዲፈልግ አደረገው። የመጣው ነገር አይሁድ በእግዚአብሔር ፊት እንዲወድቅ አደረገው። አይታችኋል። መከራው ከእግዚአብሔር አላራቃቸውም። የታወጀባቸው አዋጅ ከእግዚአብሔር ወደ እግዚአብሔር አቀረባቸው። ስሙኝ፣ አንዳንድ ጉዳዮች ወደ ህይወታችን የመጡን ከእግዚአብሔር አያርቁንም፣ ወደ እግዚአብሔር ያቀርቡናል። አሜን ነው። እና ምንድን ነው ስትሉ አሁን ጾም ጸሎት ገቡ። 3 ቀን ጸለዩ። ምዕራፍ 5 በጣም ደስ ይለኛል። ምዕራፍ 5 በጣም ደስ ይለኛል። በሶስተኛውም ቀን ይላል፣ ጸሎቱ ካለቀ በኋላ ሶስተኛው ቀን ላይ አስቴር ልብሷን ቀየረች ይላል። ሶስተኛው ቀን ላይ ልብሷን ቀየረች። የትኛውን ልብስ ስትሉ የለበሱትን ማቅ፣ የለበሱትን የሐዘን ልብስ፣ ህዝቧም እሷም የለበሱት ልብስ look ተመልከቱ። የሐዘን ነው፣ ማቅ ያለበት ነው፣ ደግሞ ሞት የታወጀበት ነው። ሳዩት ሞት እንደታወጀባቸው ያስታውሳል። ሳዩት መከራ እንደመጣባቸው ያስታውሳል። እና እሱን አወለቀችው። ዛሬ እንዲህ ብዬ ልናገር፣ በጌታ በኢየሱስ ስም እንደቀየረችው ልብሷን በእነዚህ 3 ቀን ውስጥ የእናንተ ነገር ይቀየር፣ በኢየሱስ ስም ይቀየር። አልቀየር ያለ፣ አልለወጥ ያለ በሶስተኛው ቀን ልብሷን እንደቀየረች በኢየሱስ ስም አንቺ ህይወት፣ እናንተ ህይወት ላይ መቀየር ያለበት በኢየሱስ ስም ይቀየር። በእነዚህ 3 ቀን ውስጥ በኢየሱስ ክርስቶስ ስም እጃችሁን አንሱ ልናገርባችሁ። በጌታ በኢየሱስ ክርስቶስ ስም አልለወጥ ያለ ስራ፣ አልቀየር ያለ አገልግሎት፣ አልቀየር ያለ ትዳር፣ አልቀየር ያለ life፣ ያው ህይወት፣ ተደጋግሞሽ ህይወት በጌታ በኢየሱስ ስም አሁን የተቀየረ ይሁን። በእነዚህ 3 ቀን ውስጥ ይቀየር። በእነዚህ 3 ቀን ውስጥ ታምራት ይሁን። በእነዚህ 3 ቀን ውስጥ ለውጥ ይሁን። በእነዚህ 3 ቀን ውስጥ ታምራት ይሁን። ሶስተኛው ቀን ልብሷን ቀየረች። ቀጠለ። ሶስተኛው ቀን ልብሷን ቀየረች በኋላ በንጉሱ ፊት ቆመች። ቀጠለች። የትኛው ስትሉ ምክንያቱም መግባት በማትችልበት ቦታ ነው። ከ30 ቀን በኋላ ማንም እሱ ካልጠራ አትገባም። እሷ ግን ሳትጠራ ገባች። መቼ ስትሉ ሶስተኛው ቀን። ከምን በኋላ? ከጸሎት በኋላ ወደማይፈቀድላት ቦታ፣ አይቻልም፣ ከህግ ውጭ አይቻልም ወደ ተባለው ቦታ ገብታ ቆመች። ስሙኝ፣ ገብታ ቆመች። እንዲህ ብዬ ልባርካችሁ በኢየሱስ ስም፣ ወደ ተከለከላችሁበት፣ አትቆሙም አይቻልም ወደ ተባላችሁበት በጌታ በኢየሱስ ስም በእነዚህ 3 ቀን ውስጥ መግባት ይሁንላችሁ፣ መቆም ይሁንላችሁ። በኢየሱስ ስም መርገጥ አይቻልም የተባላችሁ ስፍራ ላይ መርገጥ በኢየሱስ ስም ይሁንላችሁ። ቀጠለ። ንጉሥ ከዚህኛው ሶስተኛው ቀን በኋላ የወርቅ ዘንጉን ዘረጋላት ይላል። ኑ ወርቁን ዘረጋላት እና አንድ ጉዳይ ጠይቃታል። ምንድን ነው የምትፈልጊው? የመንግስቴ እኩሌታ ብሆን እንኳን ይሰጥሻል አለ። አሁን አስቴር አንድ ጉዳይ አስጨንቆታል። ህዝቧ ሊሞት ነው። ህዝቧ ሊገደል ነው። ጠላት እልልልባቸው ነው። ጠላት ሞት አዘጋጅቶላቸዋል። እና ስትሉ እሷ አንድ ጉዳይ አደረገች። ግብዣ አለ፣ የሚያደርገው ግብዣ አለ። በዛ ተገኝልኝ። ቀላል ነገር። ሃማንም እዘህልኝና ሃማም ይገኝ። አያችሁ። ከዛ የተደረገውን ሁሉ ነገረችው። አሁን እዚህ ጋር ልቁም። ስድስተኛው ምዕራፍ ላይ ስትመጡ በጣም የሚገርማችሁ ነገር እግዚአብሔር ከንጉሱ እንቅልፍ እንደነሳው ይናገራል። አሁን አንድ ጉዳይ ልነግራችሁ ነው። ሃማ አይሁድ ላይ እልልልን፣ ሃማ አይሁድ ላይ ሊደሰት የፈለገ ሰው ነው። አይሁድን ገሎ አይሁድን አጥፍቶ ደስ መሰኘት የፈለገ ሰው ነው እና እሱ ሞት አቅዷል፣ ሞት አስቧል፣ ለመስቀል አስቧል። እና ስድስተኛው ምዕራፍ ላይ ስትመጡ ሃማ በቤተ መንግስት ደጅ ውስጥ ነበረ፣ ግቢ እዛ ውስጥ ነበረ። እና ምን አለው ስትሉ ንጉስ እንቅልፍ አጥቶ መዛግብት እየፈተሸ ሳለ ስለ መርዶክዮስ ጉዳይ አግኝቶ ማን አለ ደጅ ላይ ስል ማን አለ አሉት። ሃማ አለ አሉት። ሃማ ማለት የአይሁድን ሞት እየተጠባበቀ ያለ፣ አይሁድን ላጠፋ፣ መርዶክዮስን ላጠፋ የተዘጋጀ ሰው ነው። እና ሞትን ለደገሰው ሰው፣ ሞትን ላዘጋጀውን ሰው ና አለው። ና አስጠሩት። እና ምንድን ነው ሲባል አሁን ንጉሥ ለሚወደው ምንድን ነው መደረግ ያለበት፣ ምንድን ነው መሆን ያለበት ስል ሃማ ለራሱ መስሎት አንድ ጉዳይ ይላል። አይ የንጉሥ ካባ ይላል፣ የንጉሥ ፈረስ ይላል፣ የንጉሥ ቀለበት ይላል። ለራሱ መስሎታል። እሱ ሞት የደገሰለት ህዝብ፣ ሞት የደገሰለት ሰው ደጅ ላይ የተቀመጠ አለ። ለራሱ መስሎት ይሄን ስል ሂድ ደጅ ላይ ለተቀመጠው ለዛ ሰው፣ ሞት ለደገስክለት ሰው፣ ገለኸው እልል ልትል ላልሰብክለት ሰው ለሱ አድርግለት አለው። አንተ ሃማ እልል ተዘጋጅቶ እግዚአብሔር ግን ጣልቃ ገባና ሃማ እልል እንዳይል አደረገው። እንደዚህ እያልኳችሁ ነው፣ በጌታ በኢየሱስ ስም ጠላቶቻችሁ በእናንተ እልል አይሉም። እሱ የጠበቀው መርዶክዮስን እሰቅላለሁ፣ ስለ መስቀሉ ጉዳይ ላወራው ሲመጣ no no፣ ስለ ሞት ጉዳይ ላወራው ሲመጣ፣ የሆነ ጉዳይ ይዞ ሊወጣ ሲመጣ no አለው። አትሰቅለውም፣ እልል አትልበትም። እግዚአብሔር ገባና እና ልትሰቅለው ላሰብከው፣ ልትገለው ላሰብከው ለዛ ሰው የንጉስን ፈረስ ስጠው፣ በንጉስ ፈረስ ላይ ይቀመጥ፣ የንጉስን ካባ ያርግ፣ የንጉስን ቀለበት እና አደባባይ ላይ መለከት እየተነፋ እንዲህ ይበል፣ ንጉስ ለወደደው እንዲህ ይደረግለታል ይባል፣ ይነገር ይነገር ይወራለት አለ። እሱ ሞቱን አውጃለሁ እያለ፣ ሞት አውጆ እያለ፣ እገለዋለሁ ብሎ ሞት አውጆ እያለ እግዚአብሔር ግን የመርዶክዮስን ክብር እንዲወራ አደረገ። እንዲህ ልበላችሁ፣ ጠላቶቻችሁ እልል አይሉባችሁም፣ ክብራችሁ ግን በኢየሱስ ስም ይነገራል። ጠላት ምን አይልባችሁ? እልል አይልባችሁ። በየትኛውም case ላይ፣ በየትኛውም ጉዳይ ላይ ጠላት ምን አይልባችሁ? እልል አይልባችሁ። ሞታችሁን የጠበቀው ጉዳይ ላይ፣ ውድቀታችሁ የተጠበቀው ጉዳይ ላይ ጠላት ምን አይልባችሁ? እልል አይልባችሁ። እልል አይልባችሁ። ታስታውሳላችሁ፣ ዳንኤል በአንበሳ ጉድጓድ ሊጣል የታሰበበት ሰዓት ትንቢተ ዳንኤል ምዕራፍ 6 ላይ፣ ትንቢተ ዳንኤል ምዕራፍ 6 ላይ ስትመለከቱ ዳንኤል አንድ ጉዳይ አለው። ምን ስትሉ ጸሎት ልማዱ ነው፣ ማምለክ ልማዱ ነው፣ እግዚአብሔርን መፈለግ ልማዱ ነው። እና ይሄን ሰው ሰበብ ፈልጎበታል። የተገኘበትም ሰበብ ደግሞ ምንድን ነው? ጸሎት ነው። እና ሁለት ነገር ሊያደርጉበት አስቡ። ጸሎት ላይ ካገኙት አንበሳ ጉድጓድ መጣል፣ ጸሎት ላይ ካላገኙት ደግሞ እንዲህ ብሎ ላወሩ፣ ጸሎት አስቆም ነው ብሎ ላወሩ። ከንጉሥ በስተቀር ማንም ወደ አምላኩ አይጨው ብሎ ሁሉም አዋጅ አውጥቶ እያለ ዳንኤል ግን አይታችኋል፣ የጸሎት መስኮቱን ከፍቶ፣ ደጁን ከፍቶ ወደ አምላኩ ምን ይል ነበረ? ይጸልይ ነበረ፣ ይጸልይ ነበረ። እነሱ ደስ መሰኘት ፈልጓል። ምን አድርጎ ስትሉ ዳንኤል ጸሎት አቁሞ፣ ዳንኤል ማምለኩን አቁሞ፣ በስመ አብ ባወጣ ነው እኮ አዋጅ ሰውየው ጸሎት አቆመ። ዳንኤል እኮ ጸሎት አቆመ። የመጀመሪያው ጉዳያቸው ዳንኤልን አንበሳ ጉድጓድ መጣል አይደለም። የመጀመሪያ ጉዳያቸው አንድ ነው፣ እርሱን ከአምላኩ ማቋረጥ ነው። የመጀመሪያው ጉዳያቸው፣ የመጀመሪያው case ኣቸው እሱን ከእግዚአብሔር ከተለማመደው ህልውና፣ ከተለማመደው ከዛ እግዚአብሔርን ከማምለክ ከመጸለይ ለማውጣት ነው። ይሄን ነው የፈለጉት። ያቆማል ስሉ እሱ ግን ጸሎት አላቆመም። ያቆማል ስሉ እሱ ግን አምልኮ አላቆመም። ያቆማል ስሉ እሱ ግን ጸሎት አላቆመም። ኢየሱስ ክርስቶስ ጌታ ነው። እስቲ አላቆምም በሉ። መጸለዬን ማምለኬን በኢየሱስ ስም አላቆምም። ሁኔታው በሉ ምንም ቢሆን፣ ነገሩ በሉ ምንም ቢሆን፣ እኔ ግን በሉ አምላኬን ማምለክ መጸለይ በኢየሱስ ስም እስቲ አላቆምም በሉ። ስለዚህ በመጣባችሁ ጉዳይ ሰይጣን የመጀመሪያው ጉዳይ እናንተን ከእግዚአብሔር ጋር ማስቆም፣ እናንተን ከጸሎት እንድታቋርጡ ካረጋችሁ፣ ከእግዚአብሔር ህብረት እንድትቋረጡ ካረጋችሁ አገኛችሁ ማለት ነው። አያችሁ? ስለዚህ እናንተን ማስቆም ነው የሚፈልገው። ስለዚህ ላለመገኘት ማድረግ ያለባችሁ አንድ ጉዳይ ነው። ምን ስትሉ መጸለያችሁን ቀጥሉ። ዳንኤል አዋጁ እያለ ቀጠለ። አሁን ሁለተኛው ዳንኤል አዋጁ እያለ የቀጠለና የጸለየ ሰው ነው። እየጸለየ እያለ አገኙት። አምልኮን ሳያቆም፣ አምልኮን ሳያቋርጥ እየጸለየ እያለ አገኙት። ከዛ አዋጅ ወጥቷል። ከንጉሥ ውጭ እየጸለየ የተገኘ፣ እያመለከ የተገኘ በአንበሳ ጉድጓድ እንዲጣል ምን ወጥቷል? አዋጅ ወጥቷል። እና ዳንኤልን ወስዶ ምን ውስጥ ጣሉት? አንበሳ ጉድጓድ ውስጥ ጥሎት አንዱ ላይ አጥቶ አንዱ ላይ አግኝቶታል። እና ደስ ተሰኝቷል። እግዚአብሔር ከንጉሱ እንቅልፍ ነስቶት በሌሊት መጥቶ አንድ ጉዳይ ነዋል። ዳንኤል በሰላም አድረሃል?
የምታመልከው አምላክ አድኖሃል ሲለው አንድ ጉዳይ ይላል። ንጉሥ ሆይ 1000 ዓመት ንገስ፣ በአንተም ፊት በአምላኬም ፊት ምን ተገኝቶብኛል? ቅንነት ተገኝቶብኛል። አሁን የዳንኤል መልስ እንደዚህ እያለ ነው። እነሱ ሰበብ ፈልጎብኝ አንበሳ ጉድጓድ ጥሎኛል። እነሱ ምክንያት ፈልጎ አንበሳ ጉድጓድ ጥሎኛል። እኔ ግን አምላኬ እግዚአብሔር አድኖኛል። ጠላት እልል አላለብኝም። የጣሉኝ ቦታ ላይ አንበሶች አልበሉኝም። ጠላት እልል አላለብኝም። እግዚአብሔር አድኖኛል። በላተኛው አልበላኝም አለ። እንዲህ ልበላችሁ፣ በኢየሱስ ስም በላተኛው አይበላችሁም። እልል እልል የፈለገ በእናንተ ህይወት እልል ማለት የፈለገ ጠላት በኢየሱስ ስም እልል አይልባችሁ። ደግማችሁ በሉ፣ አጠገባችሁ ያለውን ሰው ጠላት እልል አይልብህም በሉት። ይፈልግሃል እንጂ ጠላት እልል አይልብህም። ኢየሱስ ክርስቶስ ጌታ ነው። ይህን ልበልና እንጸልያለን። ይህን ልበልና መልእክት ነው ብያችኋለሁ። ይህን ልበልና ታስታውሳላችሁ፣ ጳውሎስ ከእፍኝቱ እንዴት እንደዳነ፣ እግዚአብሔር እንዴት እንዳዳነው ምዕራፍ ሐዋርያ ሥራ ምዕራፍ 8 ላይ እዚህ ክፍል ላይ ስትመለከቱ ጳውሎስ ከአውራቂስ ንፋስ ከዛ ከመርከቡ አደጋ የተረፈበት የዳነበት ነው። ካለፈ ከመጣ በኋላ መላጥያ በምትባል ደሴት ላይ ቁጭ ብሎ እያለ፣ እሳት እየሞቁ እያለ ድንገት እፉኝት ወጥታ ምን አደረገችው? ነደፈችው። ስሙኝ፣ ነደፈችው እና ስትሉ አሁን እያቀጣጠለ ጭራሮ እየጨመረ የነበረው ማን ነው? ጳውሎስ ነው። የተነደፈው ማን ነው? ማን ነው? አቀጣጣዩ ማን ነው? ጭራሮ እየጨመረ የነበረው ማን ነው? የተነደፈው ማን ነው? ጳውሎስ ነው። አሁን እንደዚህ እያልኳችሁ ነው። ጳውሎስ ራሱ እያቀጣጠለ ራሱ እሳት ጭራሮ እየጨመረ እያለ ነደፈችው እፉኝቷ። ሲነድፈው እዛ አካባቢ የነበረው ሕዝብ እንደዚህ ይላል። አንደኛ የፍርድ ቃል ያወራሉ፣ ሁለተኛ ግምት ይገምታሉ። እንዴት ስትሉ የመጀመሪያ እንደዚህ ይላሉ፣ ይሄ ሰው የእግዚአብሔር ፍርድ አለበት። ይሄ ሰው የእግዚአብሔር ፍርድ አለበት። እንዴት ስትሉ ከመርከቡ እንኳን ቢተርፍ፣ ከመርከቡ እንኳን ቢተርፍ፣ ከዛ አደጋ እንኳን ቢተርፍ እሱን ይሄ ነገር አልተወውም፣ ፍርዱ አልተወውም። ይሄ ሰው ነፍሰ ገዳይ ሊሆን ይችላል። ይሄ ሰው የሆነ ነገር ያጠፋ ሊሆን ይችላል እና የእግዚአብሔር ፍርድ እርሱ ላይ ነው ይሄ ሰው ብሎ ፈረዱበት። የመጀመሪያው ጉዳይ ፈረዱና ቀጥሎ እንደዚህ አሉ። አሁን ይሄ ሰው ሰውነቱ ያብጣል። መገመት ጀመሩ። ከፍርድ ቀጥሎ መገመት ጀመሩ። አንደኛው ሰውነቱ ያብጣል፣ ሁለተኛ ይወድቃል፣ ሶስተኛው ይሞታል። ግምታቸው ነው። አሁን እየገመቱ እያለ ጳውሎስ አንድ ነገር አደረገ። አሁን ያብጣል፣ ይወድቃል፣ ይሞታል እያሉ ያ ይሞታል፣ ይወድቃል፣ ያብጣል የሚሉ ሰው እያዩ እያዩ፣ ገማቾቹ እያዩ፣ ግምት የሰጡ ሰዎች እያዩ፣ የፈረዱ ሰዎች እያዩ እፍኝቷን አራገፋት። አሜን በሉ፣ አሜን በሉ። ዛሬ በጌታ በኢየሱስ ስም የአንዳንድ ሰዎችን ግምት እናፈርሰዋለን። ዛሬ በኢየሱስ ስም እናራግፈዋለን። ይወድቃል የሚለውን በኢየሱስ ስም ግምታቸውን እናራግፋለን። ትቆማለች የሚለውን ግምታቸውን እናራግፈዋለን። ይሞታል የሚለውን ግምታቸውን እናራግፈዋለን። አይታችኋል። ገመቱበት። ምን ይሆናል? ያብጣል፣ ይወድቃል፣ ይሞታል። ሶስት ነገር ይጠብቃሉ። ሶስት ነገር ነው የሚጠብቁት። ውድቀቱን፣ አብጦ መሞቱን ነው የሚጠብቁት። እሱ ግን አራገፋት ይላል። ኢየሱስ ጌታ ነው። ምን እያሉ እየጠበቁ፣ ይወድቃል እያሉ እየጠበቁ፣ ይሞታል እያሉ እየጠበቁ፣ ያበቃለታል እያሉ እየጠበቁ ጳውሎስ እፍኝቱን አራግፎ ቀጠለ። እልል ይላሉ። የሆነ ነገር ሆኖ እየጠበቁ እያለ አራግፎ እንደቀጠለ። እንደዚህ ልበላችሁ፣ በኢየሱስ ስም የጠላትን ግምት አራግፋችሁ ትቀጥላላችሁ። እልል አይሉባችሁም፣ አራግፋችሁ ትቀጥላላችሁ። እልል አይሉብሽም፣ አራግፈሽ ትቀጥያለሽ። በእናንተ ላይ ጠላት እልል አይልም። የገመቱባችሁ እልል አይሉ። የገመቱባችሁ እልል አይሉ። በጌታ በኢየሱስ ስም እልል አይሉ።